ሰላም ሰላም፣ እንዴት ናችሁ? የቦሌ ቲዩብ ዩቲዩብ ቻናል ተከታታዮቻችን፣ ዛሬ በደብረ ዘይት ከተማ ተገኝተናል። እዚህም የተገኘነው አዲስ አማርኛ ፊልም ማዘንድ የተሰኘ አዲስ አማርኛ ፊልም በዛሬው ዕለት ለሁለተኛ ጊዜ እዚህ ከተማ ውስጥ ይመረቃል። የዛሬ ሳምንት አዲስ አበባ ላይ በቆንጆ ሁኔታ ተመርቋል። ብዙ ታዋቂ አርቲስቶች ተሳትፈውበታል። ብዙም ተለፍቶበታል። ስለዚህ ምን አይነት ቆይታ ይኖረዋል፣ ፕሮግራም ውስጥ ምን አይነት ይሆናል የሚለውም እነማንስ ተሳትፈውበታል የሚለውን አብረን የምናይ ይሆናል። ከኛ ጋር መልካም ቆይታ ይሁንላችሁ።
እጃችን ብሩ ሲገባ የዚህን ሀገር የሞት ጠረን ለቅቄ መውጣት ነው ምኞቴ።
ያልኩ ልጅ እሷ ናት።
መግባት እንጂ መውጣት አይቻልም።
በእናታችሁ ተው አትጉዱኝ።
የአባትሽን ስልክ እንፈልጋለን።
ከብዙ ቆይታ በኋላ ቦሌ ዩቲዩብ ቻናል ለእናንተ የተለያዩ ስራዎችን ይዞላችሁ እየመጣ ይገኛል። ዛሬ የምንገኘው እጅግ ውብ የሆነችው ደብረ ዘይት ከተማ ውስጥ ነው። በዚህም በባለፈው ሳምንት በአዲስ አበባ ከተማ በትልቅ ሁኔታ ሲኒማ ቤት ውስጥ የተመረቀውን ማዘንድ ፊልም ዛሬ ለሁለተኛ ጊዜ እዚህ ደብረ ዘይት ከተማ ውስጥ በትልቅ እና በሞቀ ሁኔታ ይመረቃል። ስለዚህ እኛም እዚህ የተገኘነው ምርቃቱ ምን ይመስላል፣ ፊልሙ ምን አይነት ይዘት አለው፣ እንዲሁም ደግሞ ከፊልሙ ፕሮዲሰር እና ዳይሬክተር ጋር አጠር ያለ ቆይታ ይኖረናል። አብራችሁ ቆዩ። ሰላም፣ እንደምን አለ? ባለፈው ሳምንት በደማቅ ሁኔታ አዲስ አበባ ከተማ ውስጥ ፊልምህን እንዳስመረቅክ መረጃዎች አሉን ባንገኝም ዛሬ ደግሞ እዚህ እኛም መገኘት አለብን ብለን ተገኝተናል። ለተመልካቾቻችን ራስህን ብታስተዋውቅልን በመጀመሪያ፣ ከዚህ በፊት የሰራቸውም ስራዎች ካሉ እሱንም ብትገልጽልን፣ ከዛ በመቀጠል ደግሞ ማዘንድ ምን አይነት ፊልም ነው፣ እንዴት ሀሳቡ መጣ፣ እንዴት ተሰራ፣ ቆይታውስ እንዴት ነበር የሚለውን ነገር ባጭሩ ለተመልካች እንድታብራርን፣ አንተ ማጠር ያለ ሰዓት ስላለክ።
ባሮክ እባላለሁ። የማዘንድ ፊልም ፕሮዲሰር እንዲሁም ደራሲና ዳይሬክተር ነኝ። ማዘንድ ልብ አንጠልጣይ የወንጀል ፊልም ነው።
ቆይታው እንዴት ነበር? ምን ያህል ጊዜ ፈጅቷል?
ማዘንድ 2 ዓመት ያህል ጊዜ ፈጅቷል። ከቀረጻ በፊት አንድ ዓመት፣ post production ላይ ደግሞ ሌላ አንድ ዓመት ነው የፈጀው።
ብዙ እንቁ የሆኑ አርቲስቶች እንዳሉን ይታወቃል። እዚህ ፊልም ላይ በዋነኝነት እነማን ተሳትፎበታል፣ የእነማን አቅም ታይቶበታል ብለህ ታስባለህ? እንደ ዳይሬክተር፣ እንደ ፕሮዲሰር፣ እንደ ደራሲ።
እዚህ ላይ የሰሩት ተዋናያኖች ቸርነት ፍቃዱ፣ ኑሐሚን መሰረት፣ ዳኒ ቲሞ የተሳተፉበት ፊልም ነው።
ጥሩ። ምን ያህል ፈጀ? ዘንድሮ ላይ የፊልም ወጪ የት ደርሷል?
ማዘንድ 3 ሚሊዮን ያህል ፈጅቷል።
ወጪው እንዴት ነበር?
ወጪ ቆጣቢ የሆነ ፊልም።
እሺ፣ አዲስ አበባ ላይ የነበረው ነገር መልካም እንደነበር እኛም ሰምተናል። ጥሩ ተቀባይነትም ነበረው የምርቃቱ ፕሮግራም ላይ። አሁን እዚህ የፊልሙ ተመልካች፣ የጥበብ አፍቃሪ የሆነው ህብረተሰቡ ይሄን ፊልም ለማየት ወደ አዳራሽ እየገባ ነው። ስለዚህ ምን ትጠብቃለህ? ምን አይነት feedback ነው የምትጠብቀው አንተ ከተመልካቾች? የደብረ ዘይትም ልጅ እንደመሆን ፊልምህን ይዘህ ለመጀመሪያ ጊዜ እይታ እንዲያገኝ ከአዲስ አበባ ቀጥሎ እዚህ እንደመገኘት ከህዝብ ማለት ይችላሉ፣ ምንድነው የምትጠብቀው ነገር?
ያው አዲስ አበባ የነበረው የምርቃት ፕሮግራማችን ቆንጆ ነበረ። አሁን ደግሞ ቢሾፍቱ ላይ ያው የተመልካቹ ምላሽ እንደዛው ተመሳሳይ ይሆናል ብዬ ነው የምጠብቀው።
እሺ፣ በአጭሩ ለተመልካቾች አንተ ይሄን ፊልም እንድትጋብዝልን፣ እኛም እንጋብዛቸዋለን፣ ግን ደግሞ በአንተ በፊልሙ ባለቤት ሲሆን more ጥሩ ነው። ስለዚህ
እሺ፣ ማዘንድ ፊልምን ተጋብዛችኋል። Thank you።
እሺ ብሩክ፣ እኛ ባሮክ፣ እኛም እናመሰግናለን። መልካም እይታ፣ ጥሩ ተመልካች እንደሚያገኝ ባለሙሉ ተስፋ ነን። እኛም እንግዲህ ፊልሙን ካየን በኋላ የራሳችንን አስተያየት የምንሰጥ ይሆናል። እናመሰግናለን በድጋሚ።
ምንድን ነው እየሆንክ ያለው?
ሰላም መጣ። እሺ፣ ዛሬ ያለነው እዚህ ደብረ ዘይት ነው። ምን እዚህ ቦታ ላይ ምን አገናኘን? ምን እግር ጣለ?
ያው እዚህ እንግዲህ ያው በደብረ በቢሾፍቱ ከተማ በባሩክ ሲኒማ የሚመረቀው ማዘንድ ፊልም ማስመረቅ በዚህ የተገኘ ነው እና ስለመጣችሁ ደስ ይላል።
እሺ፣ እንዴት ነው አማርኛ ፊልም ላይ ያለ እይታ? አማርኛ ፊልም በደንብ ተመልካች ነህ ወይ?
አዎ፣ ብዙ አማርኛ ፊልም አይቻለሁ። አሪፍ።
እንዴት ነው ያለበት ሁኔታ?
ከበፊቱ ይሻላል። አሁን አሪፍ ላይ ነው ያለው።
አሁን አሪፍ ላይ ያለ ነው። እንደ ተመልካችም አንተም በፊልሞችን በማየት እየደገፍካቸው ነው ብለን እናስባለን። እሺ፣ ከማዘንድ ፊልም ምን ትጠብቃለህ? አሁን already ሊታይ ነው ፊልሙ፣ ከመጀመሩ ከተወሰነ ደቂቃ በፊት ነው እዚህ ያለ ነው። ምን ትጠብቃለህ?
አሪፍ ነገር ጠብቃለሁ። ያው
ምን አይነት ፊልም ይመስላል?
ያው ለየት ያለ ፊልም እንደሚሆን ተስፋ አደርጋለሁ። ከበፊት ከተሰሩ የኢትዮጵያ ፊልሞች በጥሩ ሁኔታ ኢንዱስትሪውን ከፍ የሚያደርግ movie ነው ብዬ እጠብቃለሁ።
እሺ፣ ይሄ ፊልምስ እንደ አንድ የዚች ከተማ ነዋሪ የዚች ከተማ ላይ በዚህ ሁኔታ ለእይታ መብቃቱ፣ ደራሲው፣ ዳይሬክተር፣ ፕሮዲሰሩ ደግሞ የከተማው ልጅ መሆኑ፣ በተወለደበት ከተማ ይሄን ነገር ይዞ ለስራ መብቃቱ ምን ለከተማ ምን ጥቅም አለው? ለእኛስ ምን ይጠቅመናል? እንደ ወጣት፣ እንደ ከተማዋ ወጣት ምን ይጠቅመናል ብለህ ታስባለህ?
ብዙ ጥቅም አለው። አሁን እንደ ቢሾፍቱ ስናየው ቢሾፍቱ ውስጥ ብዙ ወጣቶች አሉ ለ art ኡ ላይ አቅም ያላቸውና እሱን እንዲያወጡ በጣም ያሳድጋል እና እንደ ሀገርም ለየት ያለ ነገር ለማምጣት እንዲህ በየክፍለ ሀገሩ መሰራቱ movie ዎች ጥሩ አቅም ይኖራቸዋል።
እሺ፣ የተመልካቹ ማህበረሰብስ የፊልሙን ኢንዱስትሪ በምን መልኩ እንዲደግፍ ታሳስባለህ? ወደ ካሜራው እያየክ።
ያው እንግዲህ ያው ገብቶ በማየት፣ ሲኒማ በማስመረቅ እና የዩቲዩብ ቻናላቸው subscribe በማድረግ መደገፍ ትችላላችሁ። አመሰግናለሁ።
መግባት እንጂ መውጣት አይቻልም።
በእናታችሁ ተው አትጉዱኝ።
የአባትሽን ስልክ እንፈልጋለን።
ሰላም፣ እንኳን ደህና መጣሽ፣ እንኳን ሰላም ቆየሽ። በመጀመሪያ በዩቲዩብ ቻናላችን ስም interview ለመደረግ ፈቃደኛ ስለሆንሽ እናመሰግናለን። ስምሽን ማን እንበል? እዚህ የመጣሽው በምን ምክንያት ነው? ያው እኛ ብናውቅም ለተመልካቾች ያለውን ነገር ባጭሩ አስረጅልን።
እሺ፣ ስሜ የራስ ጎሬት ይባላል። ሞዴል ነኝ። የአንድ ዋተን modeling academy የአምስተኛ ዙር ተማሪ ነኝ። ይሄ ፊልም ለማየት ነው የመጣሁት። ብቻ እንደ ጓጓት ይሆናል ብዬ አስባለሁ።
ምን አይነት ፊልም ይሆናል ብለሽ ትጠብቂያለሽ?
እንደሚመስለኝ አስተማሪ ነው ብዬ አስባለሁ። በጣም ያጓጓል። ላየሁት ፖስተር ላይ በጣም ደስ የሚል ነው።
እንግዲህ አንቺ የቢሾፍቱ ልጅ እንደመሆንሽ መጠን የፊልሙ ዳይሬክተር፣ ፕሮዲሰር እንዲሁም ደራሲ የዚህ ከተማ ተወላጅ ነው። ስለዚህ ልክ የዛሬ ሳምንት አዲስ አበባ ላይ ካስመረቀ በኋላ ቀጥታ ፊልሙን ይዞ የመጣው ወደ ሀገሩ ነው እና በዚህ ምክንያት ምን ይሰማሻል? ለከተማዋስ ምን አይነት access አለው ብለሽ ታስቢያለሽ?
በጣም ትልቅ ደስታ ነው ለኛ። እዚህ ደብረ ዘይት ደግሞ እንደዚህ በትልቅ መደረጉ ደግሞ ክብር እንደሚሰማ፣ ምክንያቱም አብዛኛው ሰው አዲስ አበባ ነው የሚያደርገውና እዚህ ማድረጉ ደግሞ ደስ ይላል።
ጥሩ መልካም ቆይታ እንደሚኖርሽ ተስፋ እናደርጋለን። እንግዲህ ፊልሙን አብረን የምናየው እና እናመሰግናለን። እሺ እናመሰግናለን።